ሰላም ሰላም አድማጮቻችን፣ እንዴት ዋላችሁ? በያላችሁበት የከበረ ሰላምታችን ይድረሳችሁ። እያደመጣችሁ የምትገኙት ኢንስፓየር ኢትዮጵያን ነው በአዋሽ ኤፍኤም 90.7 ላይ። ይህን ፕሮግራም እየመራን አብረናችሁ የምንቆየው እኔ professional life coach ስነወርቅ ታዬና
እኔም professional የህይወት አሰልጣኝ ወይም life coach ዳንኤል ወዳጆ ነን።
ሁልጊዜም በዚህ ሰዓት ወይም ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት እንዲሁም ዘወትር ማክሰኞ ጠዋት ከ3 ሰዓት ከ2 ሰዓት እስከ 3 ሰዓት ድረስ በብቸኝነት በአዋሽ ኤፍኤም 90.7 ላይ ኢንስፓየር ኢትዮጵያን ታገኙታላችሁ። እኛን ማማከር፣ እኛን መጠየቅ፣ ማንኛውም ሐሳብ ካላችሁ፣ ማንኛውም የህይወት ጥያቄ ካላችሁ አሁን በምነግራችሁ ስልክ ቁጥሮች መደወልና እኛን ማማከር፣ እኛን live መጠየቅ ትችላላችሁ። በ0115 54 33 16፣ በ0115 54 33 19 ላይ አሁን በጠራሁላችሁ ስልክ ቁጥር ደውላችሁ እኛን ማማከር ትችላላችሁ። እንዲሁም 6804 ላይ በአጭር የጽሁፍ መልእክትም text ልታደርሱን ትችላላችሁ። ባለፈው ሳምንት በጣም የሚገርም ርዕስ አንስተን በጣም ብዙ አድማጮች እየደወላችሁ ሀሳብ ሰጥታችሁበት ነበርና ይሄ ርዕስ በጣም ሰፊም ስለነበር እኛም ያልቋጨናቸው ያልጨረስናቸው ሀሳቦች ስለነበሩ ለዚህ ሳምንት አስተላልፈነው ነበር። ተስፋ ያው በህይወት እንድንኖር፣ ነገን እንድናስበው፣ ዛሬን እንድናጣጥመው፣ በዙሪያችን ባሉ ነገሮች ደስተኛ እንድንሆን የሚያደርገን ተስፋችን ነው። አይታችሁ ከሆነ በተለይ ልጆች እያለን በጣም የሚገርም ተስፋ ነበረን። በተለይ በዓሉ ሲደርስ እንጓጓለን። በቃ ጉጉት አለን ለነገ። እንቁጣጣሽ ቢከበር እንደው መቼ መውሊድ ደርሶ ወይ መቼ ገና ደርሶ ወይ መቼ መስቀል ደርሶ ወይ መቼ ኢድ አልፈጥር ደርሶ እንላለን ልጅ ሆነን። እንደው ቡሄ ደርሶ ጨፍሬ፣ እንደው አዲስ ዓመት መጥቶ ስዕል ሰጥቼ አበባየሆሽ ብዬ በቃ ብዙ ምኞት አለን። ልጅነት ስለሆነ ጉጉት አለን። ባደግን ቁጥር ግን ጉጉታችን ይቀንሳል፣ ፍላጎታችን ይቀጭጫል። አዲስ ዓመት ቢሄድ ቢመጣ አይገርመንም። ብዙ እንቁጣጣሾች እንበላለን፣ ደንታም አይሰጠንም። ልጅነታችን ላይ ግን በጣም ብዙ የሚያጓጉ ነገሮች ነበሩ በሕይወታችን ተስፋ የምናደርግባቸው ነገሮች። አሁን ሁሉ ነገር ተደጋገመና አሰልቺ ሆነና የምንሰማው ነገር ጥሩ አልሆን አለንና ተስፋ እያጣን በቃ የመኖራችን ትርጉም እየቀነሰብን መጣን። እንዳናድግ አደረገን። ባለንበት እንድንራመድ አደረገን። ደሞዝተኞች ደሞዝተኛ ሆነን እንድንቀር አደረገን። ተማሪዎች ተመርቀንም ቁጭ እንድንል አደረገን። በሀገራችን ተስፋ እንዳናደርግ፣ በራሳችን ተሯሩጠን የምንፈልገውን እንዳናሳካ፣ በትዳራችንም በቃ የተለየ ነገር የለውም፣ እዚህ ግባ አይደለም፣ ባለህበት እርገጥ ሆነ። በቃ ኑሮም ሕይወትም አላድግ አልመነደግ አለ፣ ባለበት መራመድ ሆነ። ለምን? ተስፋ አጣን። ተስፋ ማጣት በጣም ከባድ ነው። ሕይወትን ያበላሻል። ዛሬ የምትሰሙት ድምፅ ሕይወት ከፍ ዝቅ ላለባችሁ፣ ደስታ ለራቃችሁ፣ ላዘናችሁ፣ ለተከዛችሁ፣ በቃ ለተከፋችሁ፣ ሰዎች አማረሩኝ፣ ኑሮ አማረረኝ፣ ሕይወት አማረረኝ፣ ነገሮች በምፈልገው መንገድ አልሄድ አሉኝ፣ በቃኝ፣ እኔ ለትምህርት አልሆንም፣ በቃኝ፣ እኔ ለስራ ለቢዝነስ አልሆንም ላላችሁ፣ ለደመደማችሁ ዛሬ የምትሰሙት ድምፅ ተስፋ ይሰጣችኋል ብለን እናምናለን። ተስፋችሁን ስንቀጥል ሕይወት ትጣፍጣለች፣ ሕይወት ታምራለች። በምትፈልጉት መንገድ የምትፈልጉትን መቀየር ትችላላችሁ። ታዲያ ዛሬ የምናወራችሁ ነገር ተስፋ የሚሰጡ ሕይወት የሚቀይሩ ሐሳቦችን ነው። እናንተም ግን ልታማክሩን የምትፈልጉት ሐሳብ ካለ፣ እኔን እኮ ተስፋ አስቆረጠኝ የማይገፋ ችግር ነው፣ የማይገፋ ነገር ነው። አዲስ ዓመት ሲመጣ በቃ መጣ አልመጣ ለእኔ ብርቄ ነው እንዴ እንድል ያደረገኝ ነገር፣ ነገን እንዳላስብ እንዲጨልምብኝ ያደረገኝ ተስፋ አስቆረጠኝ ነገር አለ ካላችሁ ደውላችሁ ልታማክሩን ትችላላችሁ። አሁን በምነግራችሁ ስልክ ቁጥር በ0115 54 33 16 እና በ0115 54 33 19 ላይ። ግን ይሄን ድምፅ ስትሰሙ፣ ይሄን ፕሮግራም እስከ መጨረሻው ከተከታተላችሁ የሚገርም ተስፋ፣ የሚገርም ብርሃን ልባችሁ ውስጥ ይፈነጥቃል። እርግጠኛ ሆኜ ነው የምነግራችሁ። ከእናንተ የሚጠበቀው ከቻላችሁ ማስታወሻ ይዛችሁ ብትሰሙን፣ ካልቻላችሁ ያላችሁበት ሁኔታ መንገድ ላይ ትሆናላችሁ፣ መኪና እየነዳችሁ፣ ስራ እየሰራችሁ ይሆናል የምታደምጡን። ስለዚህ በሙሉ ልብ ለማድመጥ ሞክሩ። ዳኒ፣ እንዴት ነበር እረፍትህ? ቅዳሜ እሁድ እንዴት አለፈ? እና ስለ ዛሬውን ፕሮግራም ምን እንደተዘጋጀህ በደንብ አድርገህ ንገረን እስኪ።
ሳምንቱ በጣም አሪፍ ነበር። አሪፍ ሳምንት ነው ያሳለፍነው። ደስ ይላል በጣም ሁሉ ነገር አሪፍ ነበር። ተመስገን። ዛሬ የምናወራው እንግዲህ ስለ ተስፋ ነው። ያው ያንተም እንግዲህ ሳምንት አሪፍ እንደነበር ተስፋ አረጋለሁ።
አዎ፣ በጣም ቆንጆ ሳምንት ነው ያሳለፍኩት። በጣም ደስ የሚል የማይረሳ ሳምንት ነበር።
Okay። ስለዚህ ዛሬ ስለ ተስፋ ነው የምናወራው እና ተስፋ ሲኖረን ህይወት አለን ማለት ነው። ተስፋ የሌለን ጊዜ ህይወት ቆመ ማለት ነው። አሁን ያለንበት ሁኔታ አይደለም። ብዙ ጊዜ ያለንበት ሁኔታ ወይ ደግሞ አሁን ያጋጠመን ነገር እያንዳንዱ ነገር የእኛን ማንነት የእኛን ሁኔታ አይወስነው፣ የእኛን ነገነት አይወስነው። ተስፋችን ነው ነገነታችንን የሚወስነው። ብዙ ሰዎች እንደዚሁ በግል የምናማክራቸው አሉ። የተለያዩ ስልጠናዎችም እንሰጣለን። እነዛን ስልጠናዎች የምንሰጣቸው ሰዎች ምን ይላሉ? ተስፋ የለኝም፣ አሁን ያለሁበት አይቀየርም የሚሉ ሲሆኑ እነሱን ለማሳመን ወይም ተስፋ እንዳላቸው ለማሳመን ትንሽዬ ነገር ይወስዳል። ግን ተስፋ አለኝ ብለው የሚመጡ የሆነች ተስፋ አለች፣ የሆነ ነገርማ እንደሚቀየር ግልጽ ነው፣ አንድ ተስፋማ አለኝ ብለው የሚመጡ ሰዎች ግን በቀላሉ ይቀየራሉ። ምክንያቱም ያ ተስፋ መኖር ምንድነው ጥቅሙ? የሆነ ነገር መቀየር እንደሚቻል ማሰብ ምንድነው ጥቅሙ? ያለንበት ሁኔታ ምንም ሊሆን ይችላል። ግን ልክ ምንድነው የሚባለው፣ አንድ ሰው መነጽር አድርጓል። ያ መነጽር ግን በአዋራ ተሸፍኗል። በአዋራ ተሸፍኗል። ከዛ በኋላ ምንም የሚያምር ነገር ቢያይ፣ ምንም ደስ የሚል ነገር ቢያይ፣ የሚያየው ነገር ሁሉ በአዋራ የተሸፈነ ወይም ቆሻሻ ነገር ነው የሚሆነው። ምክንያቱም መነጽሩ ቆሻሻ ነው። ታዲያ ግን ልክ ያንን መነጽር መጥረግ ሲጀምር፣ ያንን መነጽሩን ሲያጸዳ የሚታየው ነገር ሁሉ አሪፍ ነገር ባየ ቁጥር አሪፍ ነገር፣ ደስ የሚል ነገር ባየ ቁጥር ደስተኛ ይሆናል። ስለዚህ ተስፋ ያለ ሰው፣ ተስፋው አሁንም ተስፋ አለኝ ብሎ የሚያስብ ሰው፣ ተስፈኛ የሆነ ሰው አሁን ያለበት ሁኔታ ልክ እንደ መነጽሩ ላይ እንዳለ ቆሻሻ ብላችሁ አስቡት። ያቺ ቆሻሻ በተለያዩ ነገሮች የተለያየ ስልጠና ሊወስድ ይችላል። የተለያየ ሰው ሊያማክር ይችላል። የተለያየ መጽሐፍትን ሊያነብ ይችላል። የተለያየ ነገር ሊያደርግ ይችላል ራሱን ለማሳደግ። ያቺን ሁኔታ ልክ እንደ አዋራው መጥረግ ሲችል አሁን ያለበትን የሚፈልገውን ነገር ማግኘት ይችላል። ስለዚህ ተስፋ በጣም ወሳኝ ነገር ነው።
ያ በጣም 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 ለህይወታችን በጣም ወሳኝ ነገር ነው። ተስፋ የሌለህ ቀን ምንም ነገር አይታይህም። ነገሮችን የምታደርገው በቃ ዝም ብለህ ነው። በቃ ደንታ ቢስ ሆነህ ነው ህይወትህን የምትመራው። በቃ ግድ የለሽ ሆነህ ነው። በዚህ ምክንያት አብረው ያደጉ ሰዎች ጥለው ይሄዳሉ። አብረው የተማሩ ሰዎች ሲያልፍላቸው ዓይንህ እያየ ትቃጠላለህ። ሰዎች ደስተኛ ሲሆኑ ታይና እኔ ግን ምንድነው ያጎደልኩት ትላለህ። ለምን? ተስፋ የሚዘራብህ ነገር የለም። ስለዚህ ባለፈው ሳምንት ሁለት መፍትሄዎችን ነግረናል። አሳጥሮ ለመናገር ያህል የመጀመሪያው ተስፋ ያሳጣህን ነገር ቁጭ ብለህ ተንትነው። ምንድነው ተስፋ ያሳጣህ ነገር? እስር ቤት ያለ ሰው መጀመሪያ መፈታት ከፈለገ እስር ቤት እንዳለ ማመን አለበት። አሁን ያለሁበትን በጥሼ መውጣው እንዴት ነው ብሎ እንዲያስብ እስር ቤት እንደሆነ ማመን መጀመር አለበት። ከዛ ሁለተኛው የነገርናችሁ መፍትሄ መቀየር የምትችለው ነገር ላይ ብቻ አተኩር ብለን ነበር። አብዛኞቹ በህይወታችን ውስጥ የምንማረርባቸው ነገሮች መቀየር የምንችላቸው ናቸው። ዳኒ ሁልጊዜ ደጋግሞ እንደሚናገረው በመሬት ስበት የሚያማርር ሰው የለም። ለምን መሬት እቃዬን ስጥል ሳበችብኝ፣ እቃውን ስለቀው ለምን መሬት ወድቆ ተሰበረ አንልም። መሬትን ወቅሰናት አናቅም። ህግ ነዋ፣ እናምንበታለን፣ አንወቅስም። ግን መቀየር የምንችለው ነገር ላይ ግን እናማርራለን። አይ እንደው ይሄ መንግስት እንደው በቃ እኮ ስራ አላሰራ አለን እኮ፣ አይ እንደዚህ እኮ ስራ የሚያስጠናኝ የለ፣ የማነበው መጽሐፍ የለ፣ እንደው ህይወቴን እንዴት ልቀ እንላለን። ይሄ ማለት የምናማርርባቸው ነገሮች እኛ የምንቀይራቸው ናቸው። ለምሳሌ ተስፋ ያሳጣህ ትምህርት ከሆነ ለምን በራስህ አትሞክርም? ወይ ሊያስረዱ የሚችሉ ሰዎች ለምን አትቀርብም? ለምን መጽሐፍ መግዛት ካልቻልክ ለምን አትዋስም? ሌሎች ብዙ መጽሐፍ ያነበቡ ሰዎች እንዴት ያንን ሁሉ መጽሐፍ እንዳነበቡ ለምን አታይም? ለምን አትጠይቅም? ገንዘብ ቸገረኝ ካልክ ሌሎች ገንዘብ ያገኙበትን መንገድ አስብ። አሃ ትላለህ። ያኔ መጠየቅ ትጀምራል። የማይቻልበትን መንገድ ካሰብክ ብዙ የማይቻሉበት መንገዶች አሉ። የሚቻልበትንም ካሰብክ በጣም ብዙ የሚቻልበት መንገዶች አሉ። አይምሮህን ክፍት ማድረግ ነው የሚጠበቅብህ። መቀየር የምትችለው ላይ አተኩር ብለን ነበር ባለፈው ሳምንት ስንጨርስ። አሁን ዛሬ ደግሞ ተስፋዬ እስከ መጨረሻው እንዲለመልም፣ በቃ አዲስ ዓመት ስለመጣ አይደለም፣ እኔ ህይወት ውስጥ ሌሎች ሰዎች ስለረዱኝ ወይ የሆነ ነገር ስለመጣ አይደለም፣ እዚሁ ባለሁበት ተስፋ ምዘራው እንዴት ነው ልትሉ ትችላላችሁ። አንድ በጣም የሚገርም መልስ አለኝ። መዝጋት ያሉብህ በሮች አሉ። ያውም ጥርቅም አድርገህ የምትዘጋቸው በሮች። እንዴ አስተውላችሁ ከሆነ አብዛኞቻችን የምንኖረው ትላንት ውስጥ ነው። ትላንት ቤቱን ሰርቶብናል። የምናስበው ነገር በሙሉ መጥፎ ነው። የተበላሸብንን፣ የከሰርነውን፣ የካዱንን፣ ከጀርባችን ሆነው የወጉንን፣ መጥፎ ያደረጉብንን፣ በሕይወታችን ውስጥ የማንፈልገውን ነገር ያደረጉብንን ሰዎች፣ በቃ መጥፎ ነገር የተፈጠረበትን ቀን፣ በቃ ሁኔታውን በምን አይነት መልኩ እንደተፈጠረ ያ ነገር መጥፎውን ብቻ ነው የምናስበው። ወደ ኋላ ተመልሰን ስለ ትላንት የምናስበው መጥፎውን ብቻ ነው። ስለዚህ ተስፋ አናደርግም። በፍቅረኛዋ የተካደች ሴት ተስፋ አታደርግም ጥሩ ወንድ ይመጣል ብላ። ለምን? ያ ፍቅረኛዋ ያደረገባትን ነገር ብቻ ነው የምታስበው። በንግዱ ገብቶ የከሰረ ሰው ተስፋ አያደርግም አተርፋለሁ ብሎ። ለምን? ትላንት የከሰረበትን መንገድ ብቻ ነው የሚያስበው። በትምህርቱ የሾቀ ተማሪ ወይም ትምህርቱ ላይ ውጤቱ ዝቅ ያለበት ተማሪ የሚያስበው በትምህርቱ እንደማያልፍለት ነው። ለምን? ትላንትና በትምህርቴ ዝቅ ያለ ውጤት አምጥቻለሁ ብሎ ያስባል። ነገን አያስብም። ራሴን ባሻሽል ይሄ ነገር ይፈጠራል፣ ጥሩ ነገር ይመጣል ብሎ አያስብም። ለምን? ትላንት ቤቱን ሰርቶብናል። ትላንት ውስጥ ነው ያለነው። ትላንት ውስጥ ነው የምንኖረው። እኛ ካላንደር ውስጥ ዛሬ የሚባል ነገር የለም። በቃ ግን እኮ መቀየር እንደምንችል እናውቃለን። አቅም እንዳለን እናውቃለን። እኔ እኮ ታማኝ ወንድ ነኝ፣ ጥሩ ሴት ወደ ህይወቴ ባመጣ እኮ አሪፍ የፍቅር ጊዜ አሳልፋለሁ እንላለን። ግን ትላንት የካደችኝን ሴት አስብና አይ እኔ ለፍቅር ግንኙነት አልሆንም እላለሁ። ብዙዎቻችን የምንለው ስሜት ነው። አንዳንዶቻችን እኔ እኮ ቢዝነስ ላይ እንደሚዋጣልኝ አውቃለሁ፣ ግን ከሰርኩ የመጀመሪያ ቢዝነሴን፣ ለምን ብዬ ነው ደግሜ የምከስረው እንላለን። ፍላጎቱ አለን፣ አቅሙ አለን። ደግመን መሞከር፣ አዲስ ህይወት መጀመር፣ ለህይወታችን ተስፋ መዝራት እንፈልጋለን። ግን የያዘን ነገር አለ ወደ ኋላ የሚጎትተን ስለ ትላንት እንድናስብ። በቃ ገና ስገባ እንዳልኳችሁ መዝጋት ያሉብህ በሮች አሉ። አንድ በጣም የሚገርመኝን ታሪክ ልንገራችሁ። ሰውየው ረጅም መንገድ ዕቃ ተሸክሞ ነው የተጓዘው። ዕቃው በጣም ከባድ ነው፣ ከብዶታል። ትከሻው ላይ አስቀምጦት ሲጓዝ ነበር ረጅም መንገድ። ከዛ መንገድ ላይ አንድ መኪና አየውና አዝኖ አቆመለት። ከዛ ና አንተ ከፊት ግባ፣ ዕቃህን ደግሞ ኋላ አስቀምጠው አለው ባለ መኪናው። እሺ አለ። ዕቃውን ከትከሻው ላይ አውርዶ መኪና ውስጥ ከኋላ አስቀመጠው። እሱ ከፊት ገባ ከሹፌሩ ጋር። ሹፌሩ ደስ ብሎት እየነዳ እያለ ዞር ሲል ሰውየው ላይ አንድ ነገር አስተዋለ። ሰውየው አሁንም ከትከሻው ዘንበል ብሏል፣ አጎንብሷል። ሹፌሩ ተገረመ፣ በጣም አዘነ። ሰውየው አንድ ችግር ነበረበት። ዕቃው ከትከሻው ቢወርድም ከጭንቅላቱ ግን አልወረደም። ስለዚህ አሁንም አጎንብሷል። ታማሚ ሆኖ አይደለም፣ የትከሻ ህመም ኖሮበት አይደለም፣ አንገቱ ተቀጭቶ አይደለም፣ ትከሻው ታሞ አይደለም ያዘነበለው። ዕቃውን ግን አሁንም አላወረደውም ከጭንቅላቱ። ዕቃው ከኋላ ተቀምጧል፣ ትከሻው ላይ የለም። እሱ ግን ትከሻው አዘንብሏል። እናንተም ፈጣሪ ትላንትን አሻግሯችኋል። ትላንትን አልፋችሁታል። ከባዱን ጊዜ በሙሉ ተወጥታችሁታል። አሁንም ግን ትከሻችሁን አዘንብላችኋል። እንደዚህ ሰውዬ አሁንም ማለፋችሁን ተጠራጥራችኋል። ያንን ከባድ ጊዜ መሻገራችሁን ተጠራጥራችኋል። ፈታኙን ጊዜ አልፋችኋል፣ ግን እየተማረራችሁ ነው፣ እየተከዛችሁ ነው። ይሄ ሰውዬ ትከሻው ቢወርድለትም፣ ከትከሻው ላይ ያለው ዕቃ ቢወድቅለትም ትከሻው ግን አሁንም ማዘን ብሏል። አንተም ጭንቅላትህ የሚያሰላስለው የተበደልከውን፣ የደረሰብህን፣ የከሰርከውን፣ የወደቅከውን፣ የተበላሸውን ነገር ብቻ ነው። ግን አትርሳ፣ ፈጣሪ ያንን ከባድ ጊዜ አሻግሮሃል፣ አሳልፎሃል። ፈጣሪ ብቻ አይደለም፣ አንተ ጀግና ስለሆንክ፣ ጎበዝ ስለሆንክ ያን ከባድ ጊዜ አልፈዋል። ብትከስርም እኮ አሁን መልሰህ ተነስተሃል። ብትወድቅም አሁንም እኮ መሞከር ትችላለህ። እንዴ፣ የፍቅር ግንኙነት ቢበላሽም አዲስ ጣፋጭ የፍቅር ህይወት መጀመር ትችላለህ። ግን አሁንም ትከሻህን እንደዛ ሰውዬ አዘንብለሃል። ስለዚህ ምን ታደርጋለህ ማለት ነው? ለአንዴና ለመጨረሻ ጊዜ የጊዜ ገደብ ታስቀምጥና ታዝናለህ፣ ትጸጸታለህ፣ ትቆጫለህ። ምን ማለት የመሰላችሁ? ይሄ መፍትሄ በጣም የሚገርም ነው። የብዙ ሰዎችን ህይወት ቀይሯል። እኛም የምናማክራቸው ሰዎች እየደወሉ እንዴት የሚገርም መፍትሄ ነው ብለውናል። እንደዚህ አድርጉ። ይሄን ድምፅ የምትሰሙ ሁሉ መጥፎ ስሜት ላይ፣ የሚያስቆጭ ነገር ላይ፣ በህይወታችሁ በቃ የሚጸጽት ነገር ላይ ካላችሁ አሁን የምነግራችሁ መፍትሄ አድርጉ። በቃ ዛሬ አሁን ለምሳሌ ከቀኑ 11 ሰዓት ነው አይደል? ሰኞ እስከ ነገ ማክሰኞ እስከ ቀኑ 11 ሰዓት ድረስ ባለፈው ነገር፣ በደረሰብኝ ነገር፣ ባሳለፍኩት በሚቆጨኝ ነገር በሙሉ እየዘረዘርኩኝ እቆጫለሁ፣ እናደዳለሁ፣ ያበላሸሁትን እያሰብኩት ጸጽታለሁ። በቃ ቁጭት ብቻ እስከ ነገ 11 ሰዓት ድረስ ታዝናላችሁ። በቃ እርማችሁን ታወጣላችሁ። ከነገ 11 ሰዓት በኋላ ግን ቀዳዳችሁ አቃጥላችሁ ትጥሉታላችሁ ይሄንን ሐሳብ። እስከ ነገ 11 ሰዓት ግን ጊዜ ስጡት። በቃ ተቆጩ። ወይኔ እንዲህ ባደርግ ነው፣ በቃ ተናደዱ። ባለፈው ነገር፣ ባጠፋችሁት ነገር ቀነ ገደብ አስቀምጣችሁ እንዳልኳችሁ ከፈለጋችሁ እስከ ዛሬ ማታ 2 ሰዓትም ልትሉ ትችላላችሁ። አይታችሁ ከሆነ ብዙ ጊዜ በእኛ ባህል ለቅሶ ቤት ለ3 ቀን ተብሎ ድንኳን ይተከላል። ሰውየው ሐዘንተኛው እርሙን እስኪያወጣ ድረስ ቤተ ዘመድ ምናምን ተሰብስቦ በቃ ያላቅሰዋል ምናምን፣ አብረውት ያለቅሳሉ ሁሉ፣ ማጽናናት አይደለም ሁሉ አብረው እየየ ይላሉ። የሚያለቅሱበት ሰዓት አላቸው። ቀብር ላይ ይለቀሳል፣ እንትን ላይ ይለቀሳል፣ ሰልስት ላይ ይለቀሳል ምናምን process አለው ያ ሰውዬ እርሙን እንዲያወጣ። እናንተም ትላንትን ያስቆጫችሁን ነገር ጨርሳችሁ እንድታወጡት ቀነ ገደብ አስቀምጡ። በቃ እስከ ማታ 2 ሰዓት ድረስ በቃ እቆጫለሁ፣ ባለፈው በደረሰብኝ በፍቅር ግንኙነቴ ይሆናል፣ በስራዬ፣ በገንዘቤ፣ በትምህርቴ፣ ብቻ በደረሰብኝ ነገር እቆጫለሁ በሉ። ቀነ ገደብ አስቀምጡ። ከዛ ያንን በር እስከ መጨረሻው ጥርቅም አድርጋችሁ ትዘጋላችሁ። ትላንት ላይ መኖር ታቆማላችሁ። አሁንን ታስባላችሁ፣ ስለ ነገ ታቅዳላችሁ። ተስፋ የምታደርጉት የመጀመሪያው በዚህ መንገድ ነው። አድማጮች፣ ማንኛውም ሐሳብ አስተያየት ካላችሁ፣ እኔ እኮ አሁን ባልከው ነገር ሞክሬዋለሁ፣ ተስፋዬ ግን በቃ እንዳልከው አልተመለሰም የምትሉን ከሆነ አሁን በምነግራችሁ ስልክ ቁጥር መደወል ትችላላችሁ። ሌላም የህይወት ጉዳይ ካላችሁ ልታማክሩን ትችላላችሁ። ደውላችሁ በ0115 54 33 16 እና በ0115 54 33 19 ላይ እንዲሁም በ6804 ላይ text ልታደርጉልን ትችላላችሁ። ስለ ተስፋ እያወራን ነው። አዲስ ዓመት መዳረሻ ላይ ቆመናል። ስለዚህ ተስፋ አድርገን ነው አዲስ ዓመትን የምንጀምረው ብለናል። ዳኒ ብዙ ሐሳቦች አሉት።
እሺ፣ ያው ስለ ተስፋ ነው እያወራን ያለ ነው። ብዙ ጊዜ ተስፋ እንዳይኖረን የሚያረገን፣ ተስፋ እንድንቆርጥ የሚያረገን ነገር በሰዎች መደገፍ ነው ብዬ አስባለሁ። ወይም በሌሎች ሰዎች ተስፋችንን ማስቀመጥ፣ በማናቃቸው ነገሮች ተስፋችንን ማስቀመጥ፣ ያ ትልቅ ተስፋ እንድንቆርጥ የሚያደርገን ነገር ነው። ተስፋችን መጀመሪያ ከመቁረጣችን ወይም ተስፋ እንዲኖረን ከማድረጋችን በፊት ተስፋችን አለ ብለን የምናስበው የት ነው? በጣም ወሳኝ ጥያቄ ነው። የት ነው ተስፋችን ያለው? ሰዎች ጋር፣ ውጭ ሀገር፣ አስተዳደራችን ወይም ደግሞ ምንድነው የኢትዮጵያ መሪዎች ጋር ነው ተስፋችን ያለው? ሰዎች ጋር ነው ወይ ያለው? የቱ ጋር ነው የኛ ተስፋ ያለው? ማን ጋር ነው ተስፋችን ያለው? ማን ነው የኛን ተስፋ የሚቆጣጠረው? እሱን በደንብ ማወቅ አለብን። ባል ከሆነ ሚስቱ ጋር ነው ወይ? ሚስት ከሆነች ባሏ ጋር ነው ወይ ተስፋዋ ያለው? እሱን በደንብ ጠንቅቀን ማወቅ አለብን። ተስፋችን ራሳችን ጋር ከሆነ፣ በራሳችን የምናስበው ነገር ላይ ከሆነ ተስፋ በቀላሉ መቁረጥ የሚባል ነገር አይኖርም። ሁሌም ራሳችንን ለማሳደግ እንጥራለን። ሁሌም ያንን የምንፈልገውን ነገር ለማግኘት ማድረግ ያለብን፣ መከፈል ያለበትን መስዋዕትነት ለመክፈል ዝግጁ እንሆናለን። የመጀመሪያው ነገር ተስፋችን ማን ጋር ነው?
ሁሌም ተስፋችን ራሳችን ጋር እንዲሆን ካረግን፣ ኃላፊነቱን ራሳችን መውሰድ ከቻለን፣ ምንድነው ዋናው ትልቁ ነገር? ሰበቦቻችንስ ማን ጋር ናቸው? የሆነ ነገር ለምን አላሳካም? ኧረ አለቃዬ እኮ ጥሩ ነገር አይከፍለኝም። ይሄን ለምን አላሳካሽም? ይሄ ለምን አልተስተካከልም? ኧረ ባሌ እኮ ደስ አይለውም ይሄን ሳረግ፣ እንደዛ እኮ መቀየር አለበት፣ ግን ባሌን ነው የምጠብቀው። ወይ የቤተሰብ ውርስ አለ፣ እሱ ከተስተካከለ በቃ በቃ የኔ ህይወት ተቀየረ። ይሄ መሪ እኮ እንደዚህ ቢያደርግ፣ ይሄ ነገር እኮ እንደዚህ ቢሆን፣ የሀገሪቷ ሁኔታ እንደዚህ ብትሆን፣ በቃ ተስፋችን አሪፍ ሆነ እንላለን። የመጀመሪያው ነገር ግን ተስፋችን ያለው ራሳችን ጋር ነው። ህይወታችንን የምንቀይረው ራሳችን ነን። እኔ መቀየር እችላለሁ። ከዚህ በፊት እንግዲህ ይህንን ፕሮግራም የምትከታተሉ ሁሉ ስለ ኃላፊነት መውሰድ የሰራናቸው ብዙ ጊዜ እንደውም በተደጋጋሚ ሰርተነዋል። ስለ ኃላፊነት መውሰድ ማን ነው ለሁሉ ነገር ተጠያቂ? እኛን ማረግ ከቻልን፣ ኃላፊነቱን እኛ ጋር ከወሰድ ነው፣ እኔ ነኝ መቀየር የምችለው፣ እኔ ነኝ ያበላሸሁት፣ እኔ ነኝ የማስተካክለው ማለት ስንጀምር ተስፋችንም በዛው ልክ ይቀጥላል። እንደውም ምንድነው የተለመደው፣ ትምህርት ቤት ላይ ወይ ዩኒቨርሲቲ እየተማርን ሊሆን ይችላል። ውጤታችን ከፍ ሲል፣ ለምሳሌ አንድ ተማሪ A ሲያገኝ ወይም ጥሩ ሰቃይ ተማሪ ሲሆን ወይ አገኘሁት፣ ወይ አንድ ውጤት አሪፍ ሲያመጣ እንደዚህ እኮ አገኘው፣ ኬሚስትሪ እኮ እንደዚህ አገኘው፣ እንደዚህ እኮ structure እንደዚህ አገኘው ይላል። ታዲያ ግን C ሲያገኝ፣ D ሲገባ ምን ብሎ ያስባል? D እኮ ገባብኝ፣ C እኮ ገባብኝ፣ C እኮ ሰጠኝ ይላል። ስለዚህ ምንድን ነው ህይወታችን ላይ ዋናው ነገር A ም የምናመጣው እኛ ነን፣ C ም የምናመጣው እኛ ነን ብለን መጀመሪያ ኃላፊነት እንወስዳለን። ያንን ስናደርግ ትልቁ ሚስጥር እኔ እዚህ ስለተፈጠርኩ አይደለም መቀየር የምችለው፣ ውጪ ስለሄድኩ ነው መቀየር የምችለው። ቤተሰቤ እንዲህ ቢሆን ኖሮ እቀየር ነበር፣ ቤተሰቤ እንዲህ ቢያደርግልኝ፣ ይሄ ውርስ ቢመጣ፣ ይሄ ብር ቢመጣ፣ ይሄ ሎተሪ ቢደርሰኝ፣ ይሄ እንደዚህ ምናምን ብለን የምናስበውን ሀሳብ ትተን በራሳችን ላይ ተስፋችንን ስናደርግ፣ በራሳችን ኃላፊነት መውሰድ ስንጀምር ተስፋችን አይጨልምም። አብዛኛው ሰው ተስፋ የለኝም የሚለው ከራሱ አንጻር ግን አይደለም። ኤምባሲ ይገባል፣ ይባረራል፣ አይቀበሉትም። ሁለተኛ ይሞክራል፣ አይቀበሉትም። ሶስተኛ ይጠይቃል፣ አይቀበሉትም። ስለዚህ ውጭ ሀገር የመሄድ ተስፋው ተሟጠጠ ብሎ ያስባል። ከዛ ደግሞ ወይ ውጪ ደግሞ ካልሄደ መጀመሪያ ከልጅነቱ ሲያስበው የነበረው ውጪ ሄዶ መቀየር ነው። ስለዚህ ውጪ ሄዶ የመቀየር ነገር ተስፋውን ኤምባሲው ያቋረጠበት፣ ከልጅነቱ ደግሞ የሚያስበው ውጪ ሄዶ መቀየር ነበረ። ስለዚህ ውጪ እንዳይሄድም ደግሞ ስለሆነ መቀየር የሚባል ነገር ሀገር ውስጥ እንደማይቻል ከልጅነቱ ራሱን አሳምኗል። ስለዚህ ኢትዮጵያ ውስጥ ተስፋ የለውም። አብዛኛው ሰው እንደዚህ ነው የሚመራው። ቤተሰቦቹ ጥሩ አያሳድጉትም። የሀብታም ልጅ ወይ ደግሞ አሪፍ ኑሮ ላይ ያለ ሰው ስራውን በደንብ ወጥሮ ሲሰራ ያያል፣ ወይ ደግሞ አሪፍ ደረጃ ላይ ሲደርስ ያያል። ቤተሰቦቹ በእንክብካቤ ያሳደጉት። ከዛ እሱ ከጓደኞቹ ጋር ሆኖ ስለ ቤተሰቡ ሲያማ፣ ቤተሰቤ እንደዚህ አድርጎኝ፣ ቤተሰቤ እንደዚህ ሆኖ፣ እንደዚህ ሆኖ፣ እንደዚህ ሆኖ ብሎ ሲያወራ ሲያስብ ተስፋው ሙሉ ይጨርሳል። ቤተሰቤ ነዋ እንደዚህ ያደረገኝ፣ እኔ እኮ ምን ማድረግ እችላለሁ ብሎ ሙሉ ተስፋውን ቤተሰቡ እንደዛ ቢሆን ኖሮ፣ ቤተሰቡ የሆነ ውርስ ቢሰጠው ብሎ እያሰበ ያንን ውርስ ሲጠብቅ፣ ያንን ብር ሲጠብቅ፣ ያንን ውጪ መሄዱ ሲጠብቅ ማድረግ የሚችለውን ሳያረግ ተስፋውን ይጨርሳል። ስለዚህ መጀመሪያ ተስፋችን ማን ጋር ነው? ማን ነው ህይወታችንን የሚቀይረው? እኛ ጋር ነው ወይ ቁልፉ ብለን መጠየቅ አለብን።
አድማጮች፣ እያደመጣችሁ የምትገኙት በአዋሽ ኤፍኤም 90.7 ላይ ኢንስፓየር ኢትዮጵያን ነው። ኢንስፓየር ኢትዮጵያ በተለያዩ የ social media ዎች በዩቲዩብ፣ በቲክታክ፣ በቴሌግራም ላይ በጣም ብዙ ተከታዮች ያሉት፣ ብዙ ተደማጭ የሆነ፣ በህይወታችን ውስጥ ያሉትን ክፍተቶች፣ እያንዳንዱ ነገሮች እንዴት መቀየር እንደምንችል የሚያነቃቁ፣ ህይወት የሚቀይሩ፣ እንደ ጓደኛ እንደ ወዳጅ የሚሆኑ ሀሳቦችን የምታገኙበት ፕሮጀክት ነው። ከ social media በተጨማሪ በአዋሽ ኤፍኤም 90.7 ላይ ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት እንዲሁም ዘወትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት ልታደምጡን ትችላላችሁ። እኛን ቀጥታ ገብታችሁ ማማከር፣ በህይወት ጉዳያችሁ መጠየቅ፣ ማንኛውም ሐሳብ አስተያየት መስጠት ከፈለጋችሁ ደግሞ አሁን በምነግራችሁ ስልክ ቁጥር መደወል ትችላላችሁ። 0115 54 33 16፣ 0115 54 33 19 ላይ።
በተጨማሪም በአጭር የጽሑፍ መልእክት በ6804 ላይ አጭር የጽሑፍ መልእክታችሁን ወይም አስተያየታችሁን ልትጽፉልን ትችላላችሁ። እያወራን የምንገኘው ስለ ተስፋ ነው። አንድ ሰው ተስፋ የለኝም እያለ ከሆነ ሕይወቴን እያሳጠርኳት ነው እያለ ነው። ምክንያቱም ተስፋ ማለት ነገን እንድታይ፣ እንድትበረታ፣ እንድትነቃ፣ እንድትባንን የሚያደርግህ ነገር ነው። ተስፋ የለኝም እያልከኝ ከሆነ በቃ ነገ አያጓጓኝም፣ ዛሬንም ሞቼ ባድር ችግር የለውም፣ ምንም የምፈልገው ነገር የለም እያልክ ነው። እንደዛ የሚያስብሉ ነገሮች ደግሞ አሉ በሕይወት ውስጥ። እኛ የሉም እያልን አይደለም። በጣም ብዙ ሰዎች ወደኛ ይመጣሉ ሊያማክሩንና እንደዚህ ደርሶብኝ፣ እንደዚህ ሆኜ ብዙ ለፍቻለሁ፣ አልተሳካልኝም፣ በፍቅር ግንኙነቴ እንደዚህ ሆንኩኝ፣ ተካድኩኝ፣ በቢዝነስ እንደዚህ ሆንኩ። በጣም ብዙ በሕይወት ውስጥ አንዳንዴ ሕይወታችን ትርጉም የሚያጣበት ቀኖች አሉ። ግን እንዴት እንቀይረው ነው? እንዴት ተስፋ እንዝራ ነው? የእኛም ስራ እንዴት ተስፋ እንደምትዘሩ መመለስ ነውና ከባድ ነገር ሲገጥማችሁ ደግሞ እንደዚህ ብላችሁ አስቡ። አንዳንዴ እንኳን ተበላሸ በሉ። አዎ ሰምታችሁኛል። እንኳን ተበላሸ። እንዴ አንዳንዴ ምልከታችንን መቀየር አለብን። አንዳንድ ነገሮች ካልደፈረሱ አይጠሩም፣ ካልተበላሹ አይስተካከሉም። በቃ ለመበላሸት ብሎ መበላሸት ያለባችሁ ነገሮች አሉ። ነገ እኮ ሊስተካከሉ ነው። እናንተን ከፍ ሊያደርጓችሁ ነው። ነጻነት ሊሰጧችሁ ሊሆን ይችላል። ሕይወታችሁን ሊቀይሩት፣ በተለየ መንገድ ሕይወታችሁን እንድታዩት ሊያደርጓችሁ የሚመጡ ከባድ ቀናት አሉ፣ ከባድ ፈተናዎች አሉ። ያኔ ተስፋ ከምትቆርጡ ይልቅ እንኳን ተበላሸ በሉ። አንድ በጣም የሚገርመኝን ታሪክ ልንገራችሁ። በጣም ከሚወደው ሰው ሁለት የሚያማምሩ ወፎች በስጦታ ተሰጡት። ይሄ ንጉሥ አንዷ በሰማይ ላይ ከፍ ብላ ስትበር ታፈዛለች፣ አንዷ ግን አትበርም። የዛፉ ቅርንጫፍ ላይ ቁጭ ብላ ቀርታለች። ንጉሡ ስትበር ማየት ጓጓ። ባለሙያዎች ጠቢባንን አስጠራና እንድትበር የምትችሉትን ሁሉ ሞክሩ አላቸው። ግን እንኳን ሊያበሯት አንዳቸውም ከዛ ቅርንጫፍ ላይ ንቅንቅ እንድትል ማድረግ አልቻሉም። ንጉሡ ሚኒስትሩን አስጠራና እኔ እቺ ወፍ ስትበር ከማየት በላይ የምፈልገው ነገር የለም። ተፈጥሮን ጠንቅቆ የተረዳ ሰው ከየትም ፈልገህ አምጣ፣ እንድትበር በጣም አድርጌ ነው የምፈልገው አለው። ብዙ ቀናት አለፉ። የሆነ ቀን ግን ንጉሡ ወደ ሰገነቱ ሲወጣ ያቺ ወፍ ስትበር ያያታል። ደነገጠ። ደስታውን መቆጣጠር አቃተው። ሚኒስትሩን አስጠራና ወፏን ያበረራትን ጠቢብ አገናኘኝ ይለዋል። ሚኒስትሩም አንድ ገራገር ገበሬ አስጠራና እሱ ነው አለው። ንጉሡ ተገርሞ ምን አይነት ተአምረኛ ቢሆን ነው አለና ግን እንዴት እሺ ብላ በረረችልህ ብሎ ጠየቀው። ገበሬው ቀለል አድርጎ መለሰ፣ የዛፉን ቅርንጫፍ ቆረጥኩት በረረች አለ። አምነህ የተደገፍካቸው ሰዎች፣ ነገሮች በቅጽበት ልታጣቸው ትችላለህ። ግን ከሕይወት ተቆርጦ የወጣው ነገር እንደ ወፏ ከፍ ብለህ በነጻነት እንድትበር አዲስ ነገር እንድትሞክር ሊያደርግህ ስለሚችል አትዘን ወዳጄ። በቃ አንዳንድ ጊዜ ነጻነት ሊሰጡ፣ ሕይወትህን ሊቀይሩ፣ በሆነ መንገድ ሕይወትን እንድትረዳት ሊያደርጉ የሚችሉ አጋጣሚዎች ይፈጠራሉ። እንደነዚህ አይነት አጋጣሚዎች ታድግባቸዋለህ፣ ሕይወትህን ትቀይርባቸዋለህ፣ በአዲስ መልክ ነገሮችን ታይበታለህ። ማን እንደሆንክ ጠንካራ እንደሆንክ ታይበታለህ። ልዩነት ፈጣሪው አመለካከትህ ነው፣ ችግሩ አይደለም። ችግርማ ማንም ሰው ይገጥመዋል። ችግርህን የምታስተናግድበት መንገድ ነው። ችግርህን አይተህ ለሕይወትህ ተስፋ የምትዘራበት መንገድ ነው ሕይወት ቀያሪው እንጂማ ያንተ ችግር ለብዙ ሰው ይገጥማል። ያንተ ችግር ለስኬታማውም ገጥሞታል። እንዴት እንዳለፈው ግን አስብ። አየህ፣ ስብሐት ገብረ እግዚአብሔር እንዳለው ነው። አገርህ ላይ አብዮት ባታስነሳ፣ መንግስት ባትገለብጥ፣ አይምሮህን የመሰለ ግን የሕይወትህን አብዮት እስከ መጨረሻው የሚቀይር ጭንቅላት አለህ ይለናል። አየህ፣ ራስ ላይ ግን አብዮት ማስነሳት ትችላለህ፣ እንዳትጠራጠር። ራስ ላይ ግን ተስፋ መዝራት ትችላለህ። ለምን እንኳን ተበላሸ በል። ምንም ነገር እንኳን ሄደች ሌላ ቦታ፣ እንኳን ካደችኝ፣ ማን እንደሆንኩኝ ያሳያታለሁ በል። አንዳንዴ እየለመንካቸው ከሕይወትህ የወጡ ሰዎችን ወደ ሕይወትህ እንዲገቡ ፍቀድላቸው። የምትፈቅድላቸው ግን መድረኩ ላይ እንዲወጡ አይደለም፣ አዳራሽ ወንበር ላይ ቁጭ ብለው ያመለጣቸውን እንዲያዩ ነው።
አንተ መድረክ ላይ ትሆንና ማን እንደሆንክ እንድታሳያቸው ነው ወደ ህይወት የምትፈቅድላቸው። የናቁህን፣ አትችልም ያልሁን፣ ይቅርብህ ያልሁን፣ አትረባም ያልሁን እንኳን አሉኝ በል። ምክንያቱም ጥሩ ገፊ አግኝተሃል። ህይወትህን ከፍ የሚያደርግልህ ሰው አግኝተሃል። እንድትበረታ ምክንያት አግኝተሃል። የሚገፋ ወደ ላይ የሚወስድ ምክንያት አግኝተሃል። እንኳን ተበላሸ፣ እንኳን ከሰርክ፣ እንኳን በትምህርት ዝቅ አልክ፣ ከፍ ትላለህ። እንዴት ከፍ እንደምትል ማሰብ ትጀምራለህ። እንኳን ዝቅ አልክ፣ እንኳን ከሰርክ፣ ድጋሜ እንዴት እንደምታንሰራራ ታስባለህ። ህይወት ውስጥ ተስፋ ትዘራለህ። እንኳን ነገሮች በሙሉ ተበላሹ፣ ምንም ነገር የሚደፈርሰው ሊጠራ ነው ብለህ ማሰብ መጀመር አለብህ። ህይወትህን የሚቀይረው ነገሮችን የምታይበት መንገድ ነው፣ አመለካከት ነው። ችግሩ አይደለም ህይወትህን የሚቀይረው። ዘግይታችሁ ለተቀላቀላችሁን እያደመጣችሁ የምትገኙት በአዋሽ ኤፍኤም 90.7 ላይ ኢንስፓየር ኢትዮጵያን ነው። ማንኛውም ሐሳብ፣ ጥያቄ፣ ልታስተላልፉት የምትፈልጉት መልእክት ካለ አሁን በምነግራችሁ ቁጥር መደወል ትችላላችሁ። በ0115 54 33 16 እና በ0115 54 33 19 ላይ።
እሺ፣ አንድ በጽሁፍ ጥያቄ ይጠየቅ ነው አለና እሱን ከመመለስ ልጀምር። ስም አልጠቀሰም ወይም አልጠቀሰችም። እሷ ብዬ ላውራና ኤች እባላለሁ። ያለሁት አዲስ አበባ ነው። እናቴ የሞተችው ስምንተኛ class እየተማርኩ ነው። ከዛ በኋላ ትምህርቴን አቋርጬ ተቀመጥኩ። ከዛ በፊት የደረጃ ተማሪ ነበርኩ። አሁን ሁሉ ነገር ደብሮኝ ነው ያለሁት። ምን ይሻለኛል ብላለች። ከዛሬው ርዕስ ጋር በደንብ የሚገናኝ ጥያቄ ነው የጠየቀችን እና ምናልባት እዚህ ውስጥ ያላችሁ ቤተሰብ አንድ ሰው የሞተበት ሊኖር ይችላል ወይ ያለፈ ሊኖር ይችላል እና በአንድ መልኩ እንድታስቡት አንድ ታሪክ ትዝ ይለኛል። ብዙ ጊዜ እንደዚህ አይነት ነገር ሲነሳ አንድ ታሪክ ትዝ ይለኛል እና ምንድነው፣ አንድ አባት ነው። ያ አባት አንድ ልጅ አለችው። በጣም ነው የሚወዳት። ያለ እናት ነው ያሳደጋትና በጣም ነው የሚወዳት ልጁን። አብረው በቃ ሁሌ ሲስቁ ሲጫወቱ ፍቅራቸው በጣም ነው የሚያስቀናው። ከዛ በኋላ አንድ ወቅት እንዳጋጣሚ ሆነና እቺ ልጅ አደጋ ይደርስና ታርፋለች ወይም ትሞታለች። በዛ ጊዜ ይህ አባት በጣም ይናደዳል፣ በጣም ይበሳጫል። ያሳለፈው ያንን ሁሉ ደስታ ጊዜ ያሳለፈ ያንን ሁሉ ነገር ካረገ በኋላ እንዴት ይሄ ይፈጠራል ብሎ በጣም ያዝናል። ይህ አባት ማለት ነው። እዛ በጣም አዝኖ በቃ ተው ቢባል ምን ቢባል ለቅሶን ሊያቆም አልቻለም። ሁሌ እያለቀሰ ነው። አንድ ቀን ታዲያ እንደለመደበት በሩን ዘግቶ እያለቀሰ አዳሩን ሙሉ ሲያለቅስ ሲያድር እንቅልፍ ይወስደውና ህልም ይታየዋል። ህልሙ ላይ ልጁ ስትመጣ ትታየዋለች። ልጁ ስትመጣ ትታየዋለች በህልሙ ማለት ነው። እና ብዙ ሰዎች ከሌሎች ልጆች ጋር ስትመጣ ትታየዋለች። ጧፍ ይዘው ሰማይ ቤትም ይመስለዋል። ጧፍ ይዘው ሲሄዱ ደስ ብሏቸው ሲጫወቱ ብርሃናቸውን ይዘው ያያል። የእሱ ልጅ ብቻ የእሷ ጧፍ የያዘችው ጧፍ ጠፍቶ ነበር። የሌሎቹ ብርሃን አለው ወይም ደግሞ እሳት አለው፣ የእሷ ግን ጠፍቶ ነበር። ታዲያ ምንድነው ምክንያት ሲላት ለምንድነው የጠፋው ብሎ በጣም ተጨንቆ ሲጠይቃት ያው ህልሙ ላይ የኔን እኮ መብራት አንተ ስታለቅስ እያጠፋህብኝ ነው አለችው። እና አንድ አድማጭ አለን፣ ከሱ በኋላ እንመልሳለን። ሄሎ ሄሎ ሄሎ፣ አቤት።
ሄሎ አስተያየት ለመስጠት።
ስልኩ ይቆራረጣል ወንድሜ።
ኔትወርክ መሰለኝ መንገድ ስለሆንኩ።
እስቲ ቦታ ቀይረህ ቆይ ከቻልክ ደግሞ።
እሺ።
እና ታሪኩን ልቀጥልላችሁ። ከዛ ምን ትለዋለች? እንዴ የኔን እኮ መብራት አንተ ስታለቅስ እያጠፋህብኝ ነው ትለዋለች። ከዛ ጊዜ በኋላ ሙሉ ነገሩን ያስተካክልና ወደ ህይወቱ ይመለሳል። እና አንዳንዴ ነገሮች ቀላል ናቸው፣ እንደዚህ ነገሮችን መርሳት ከባድ ነው ምናምን እንደዛ ሲባል እንሰማና ብዙ ጊዜ ተስፋ እንቆርጣለን፣ በተለይ በህይወት ላለፉ ሰዎች። እና አንድ ነገር ማስተዋል ያለብን እንደውም በጣም ትላልቅ ሰዎች ይመስለኛል፣ ቶማስ ኤዲሰን ይመስለኛል፣ እና ልክ ሲሞት ሚስቱ ይመስለኛል አጠገቡ ነው፣ ነርሱ ነበረች መሰለኝና እየታከመ ልክ ሲሞት ይሄ ቦታ በጣም ደስ ይላል እያለ ነው የሞተው ይባላል። እና ብዙዎቹ ሊሞቱ ሲሉ ወይም ደግሞ አንዳንዴ በልምድ ባፈ ታሪክ ሲባል እንሰማለን። እንደዚህ ደርሼ ነው የተመለስኩት እንደዚህ ሆኜ ምናምን የሚሉ ሰዎች አሉና ምን ይላሉ? በተለይ እንደዚህ ሲወራ ደስ የሚለው ነገር ነው እንደውም ያኛው ነገር ይላሉና አንዳንዴ በህይወት ያለፉ ሰዎች ተመቻችተው የተቀመጡበት እንደውም ይባላል እኮ አይደል? ኢትዮጵያ ውስጥ እንደዚሁ በአፍም የሚባለው ነገር ተው አትቀስቅሷቸው ይባላል፣ ተው አትንኳቸው ይባላል። እና እነሱ ተመቻችተው ነው የተቀመጡት፣ ተመቻችተው ተቀምጠዋል። እና በአንድ በኩል ደግሞ ማሰብ ያለብን ያ የሚቀር የማይቀር ነገር ብቻም ሳይሆን ስማቸውን ማስጠራት መቻል፣ በሰማይ ቤት የሚመለከቱን ቢሆን እየተመለከቱን ቢሆን ስማቸውን ማስጠራትም የሚባል ነገር አለ። ያ ነገር ተፈጠረ ልንመልሰው የማንችለው ብዙ ነገሮች አሉ። ይሄ አንዴ ትንሽ ነገር ስለተናገርኩ የሚመለስ ነገር ላይሆን ይችላል። ግን ደግሞ አንዳንዴ ከሆነ ሆነ ነው፣ ምንም ልናደርገው አንችልም። ከመጣ መጣ ነው። ሳይመጣ መልካም ነበር፣ መጠንቀቅ የምንችለውን ማሳከም ከሆነ ሌሎቹ ነገሮች ከመጣ እንዴትም ሆኖ ግን ከመጣ መጣ ነው። እኛም ለማይቀርልን ነገር ያን ያህል እንትን ማለት ሳይሆን ስማቸውን ግን ማስጠራት። አሁን አንድ እዚህም በአጭር የጽሁፍ መልእክት የላከችልን አድማጫችን የደረጃ ተማሪ ነበርኩ፣ አሁን ግን ትምህርት አቋርጬ ሁሉን ነገር ደብሮኝ ትቼዋለሁ አለች። ያማ እዛም ሄደው እኮ ተስፋ ማስቆረጥ ነው። እዛ ሄደው የሚመለከቱን ቢሆንስ ያንን ነገር አናየውም፣ ግን እነሱ እየታዩን እንደው አንዳንዴ የሚሰወሩ አባቶች ሲባሉ እንሰማለን በተለያዩ ሃይማኖት ወይም የሚሰወሩ ሰዎች በሌላ እይታ እኛን የሚያዩን ቢሆንስ፣ እነዚህ በህይወት ያለፉ ሰዎች በሌላ እይታ እኛን እያዩን ቢሆንስ በደንብ መጠየቅ አለብንና በዛ መልኩ ስናስበው እየታየን ከሆነ እኛ እናያቸውም፣ እነሱ ግን ያሉበት structure እኛን ለማየት የሚያበቃቸው ቢሆንና እኛ ግን ማናያቸው ከሆነ ለነዚህ ሰዎች በህይወት ላለፉ ሰዎች ምናልባት ስም መትከል ቢኖርብንስ፣ ስማቸውን ማስጠራት ቢኖርብንስ? አዎ ተስፋ መቁረጥ ይቻላል፣ ግን እዛ ቅስማቸው ከሚሰበር እኛን እያዩ እኛ ለምን ስማቸውን ለማኩራት አንጥርም? በተለይ ደግሞ ከዚህ ዓለም ርቀው የራሳቸውን እንግዲህ ትልቅ ቦታ ነው እኮ የደረሱት አይደለ? ትልቅ ቦታ ነው የሄዱት። እንግዲህ በሃይማኖታችን እንባባላለን፣ በብዙ ነገር እናውቃለን። መንግስተ ሰማያት ነው የሄዱት እና ያ ማለት ትልቅ ቦታ ናቸው ማለት ነው። መበጥበጥም ነው አንዳንዴና ግን ማኩራት የእነሱን ነፍስ ማኩራት ይቻላልና በዛ መልኩ ብናስብ ብዬ አስባለሁ እና ይጠቅምሻል ብዬ አስባለሁ።
እሺ፣ እያደመጣችሁ የምትገኙት ኢንስፓየር ኢትዮጵያን ነው። በአዋሽ ኤፍኤም 90.7 ላይ ዘውትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት እንዲሁም ዘውትር ማክሰኞ ጠዋት ከ2 ሰዓት እስከ 3 ሰዓት ድረስ በብቸኝነት ታገኙናላችሁ። እና እህታችን የጠየቀችን ጥያቄ በጣም ወሳኝ ነው። ሁላችንም አጣን ጎደለን የምንላቸው ነገሮች አሉ። በተለይ ከጎናችን ሰዎች ከሌሉ፣ የምንወዳቸውን ሰዎች ስናጣ፣ አንዳንድ ሰውም ያለውን ገንዘብ ሲከስር፣ በህይወቱ የሚፈልገውን ነገር ሲያጣ ተስፋ መቁረጥ ይሰማዋል። አንድ አድማጭ አለን። Hello አድማጫችን።
Hello፣ እንዴት ዋላችሁ?
ሰላም፣ እንዴት ነህ?
ሳሙኤል ከአዲስ አበባ።
እንዴት ነህ ሳሙኤል? ሰላም ነው?
እግዚአብሔር ይመስገን።
አለን አለን።
አሁን የሆነች ልጅ ጥያቄ ጠይቃ ነበር ወይም እርዳታ ብንለው።
አዎ አዎ።
አንድ ሶስት ነገር ሊሰጣት ነበረ።
እሺ።
በመጀመሪያ ለምን ደበረኝ ብላ ያን ነገር ማወቅ አለባት። ለምን ሊደብራት ቻለ? መካሪ ስላጣሽ ነው? መሪ ስላጣሽ ነው? ይሄን ዘርዝራ ማስቀመጥ። ሁለተኛው ለምን እናቴ ስትኖር ሰቃይ ተማሪ ሆንኩ፣ እሷ ደግሞ ከሞተች በኋላ ወይም ነፍሷ ከረፈ በኋላ እንዴት ትምህርቴ ላይ ልደክም ወይም ላቋርጥ ቻልኩ ብላ ይሄንን ብዘረዝረው ጥሩ ነው። ለምንድን ነው ቢባልም ለምሳሌ እናትየዋ ምክር ምናምን የምትሰጣት ከሆነ ያን እሷ ልትሸፍነው ትችላለች። ልጅቷ ራሱ ማለት ነው ራሷን እንደ እናቷ እየመከረች ለራሴ ያለሁት እኔ ነኝ ብላ ለራሷ ከጎኗ እንድትቆም እንዲረዳት ማለት ነው። ሶስተኛው እናቷን አሁን ልጅቷ እያስከፋች ነው። ሰማይ ቤት ራሱ ሆና እናትየው ነፍሷን ይማርና እንዴት ቢባልም የትኛውም እናት ልጇ ደረጃ ላይ ደርሳ ማየት ነው የምትፈልገው። ለምሳሌ ልጄ ዶክተር እንድትሆንልኝ ነው የምፈልገው ብላ ተመኝታ ሊሆን ይችላል። ልጅቷ እናቷ ከሞተች በኋላ ይሄን ነገር ተወችው። እናትየው ያሰበችውን ለእሷ የሚገባትን ነገር አላረገችውም። አሁን ለምሳሌ ይሄን ዶክተር እንድትሆንላት ብትፈልግ for example ያን ነገር ብታሳካው እናትየዋ ራሱ ደስ ይላታል፣ ነፍሷ ደስ ብሎ ያርፋል። እና ይሄን ብታረግ ጥሩ ነው እላለሁ። አመሰግናለሁ።
እሺ ሳሙኤል፣ በጣም እናመሰግናለን። የሚገርም አስተያየት ነው። እሺ፣ thank you። መልካም ቀን። እሺ፣ እህታችን ከአዲስ አበባ ለጠየቀችን ነገር የሚገርም ምላሽ ሰጥቶናል ሳሙኤል። የመጀመሪያው ምንድን ነው የገጠማት፣ ለምን ውጤቷ ዝቅ እንዳለ ዝርዝራት አስቀምጥ ነው። ከዛ ቀጥሎ ግን እያደረገች ያለችው ነገር እንደውም እናቷን የማያስደስት ነገር ነው ብሎናል። ልክ ነው። በነገራችን ላይ አንዳንዴ እንደዚህ አይነት አጋጣሚዎች ሲመጡ ከባድ ስሜቶች ይሰሙናል፣ መቆጣጠር የማንችላቸው። አይ በእኔ ቦታ እኮ ብትሆን ይሄን ስሜት አታውቀውም የሚሉ ሰዎች አሉ። እሷም እንደዛ ብላ ልታስብ ትችላለች። ልክ ነች። ከባድ ሐዘን ነው። ግን ምንድን ነው አንቺ መቀየር የምትችይው እዚህ ጋር ምንድን ነው ነው ጥያቄው። የእናትሽን ነፍስ መልሰሽ ማግኘት አትችይም። ግን እናትሽ በሌለችበት ልታስጠሪያት ትችያለሽ። በቃ ማን እንደሆንሽ አሳይተሽ ለሰው ሁሉ የማ ልጅ እንደሆንሽ አሳይተሽ እናትሽን ከሞት በላይ እንድትታወስ ልታደርጊያት ትችያለሽ። የሰው ልጅ በነገራችን ላይ በሕይወት ሲኖር ትልቁ ማድረግ የሚችለው ነገር ስሙን ተክሎ ማለፍ ነው። ማን እንደሆነ አሳይቶ ማለፍ ነው። ሌላውን ጥሎት ነው የሚሄደው። ሀብት ቢገነባ ሀብቱን ይዞት አይሄድም። ሁላችንም ራቁታችንን የመጣ ነው፣ ራቁታችንን ነው የምንሄደው። ብሩን ይዞት የሚቀበር ሰው የለም። ሀብቱን ይዞት የሚቀበር ሰው የለም። እውቀቱን ይዞት የሚቀበር ሰው የለም። ሁላችንም እዚህ መሬት ላይ የያዝነውን ጥለን ነው የምንሄደው። አሁን እቺ ልጅ ወይም ኤች የተባለች አድማጫችን ልታደርግ የምትችለው ነገር አንድ ነገር ነው። የራሷንና የእናቷን ክብር አስጠብቃ መሄድ፣ ይበልጥ ማን እንደሆነች አሳይታ ህልሟን አሳክታ በተቻለሽ አቅም ትምህርትሽ ላይ እንደው መበርታት ያለብሽ ሰዓት አሁን ነው። ለምን ካልሽ እናትሽ የለችም። እናትሽ በሌለችበት ግን ስሟ ይነሳል፣ ትወደሳለች። አንቺ መልካም ስታደርጊ። እንደሱ ብቻ አይደለም። አንዳንዴ እኮ ዝም ብለሽ አስቢው። አሁን ነው ይሄ የማይታይሽ። ነገ ትንሽ ከፍ ስትይ፣ በደንብ ወደ ብስለቱም ስትመጪ፣ ጊዜውም እድሜውም ሲገፋ ግን እኮ ልክ አይደለሁም እንዲህ ማድረግ አልነበረብኝም የምትይበት ቀን ይመጣል። በህይወት ውስጥ ደግሞ ካደረግናቸው ይበልጥ ያላደረግናቸው ነገሮች ናቸው የሚያስቆጩ። ወይኔ እንዲህ ባደርግ ኖሮ፣ ወይኔ በርትቼ ብማር ኖሮ እኮ እንዲህ ይፈጠር ነበር ትያለሽ። ለልጆችሽ የምትነግሪያቸው ታሪክ ይኖርሻል። አሁን ልጅ መሆንሽን አትይ፣ ነገ ብዙ ልጆች ትወልጃለሽ። አሁን እናትሽ ማለፏን አትይ፣ ነገ በጣም ብዙ ከባድ ጊዜያትን ታልፊያለሽ። ፈጣሪ ግን በጥሩ ሰዓት እየፈተነኝ ነው፣ ሊያጠነክረኝ ነው፣ ሊያበረታኝ ነው፣ ምክንያት ሊሆንልኝ ነው ብለሽ አስቢ። ከቻልሽ ይሄን እያደመጥሽ ከሆነ አለኝ የምትዩን ነገር ዘርዝረሽ ጻፊ። አንድ አድማጭ አለን። Hello አድማጫችን።
እኔ እንዴት አመሸህ? ኤርሚ ነኝ።
ኤርሚ እንዴት አመሸህ? ሰላም ነው?
ፈጣሪ ይመስገን። Amazing ነው።
አይ ደስ ይላል፣ ደስ ይላል፣ ደስ ይላል።
አለን አለን። እንዴት ናችሁ? ዳንዬ ሰላም በልልኝ።
ሰላም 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 ብያለሁ ኤርሚ።
እሺ፣ በልጅቷ ጉዳይ ነውና መከፋት ሁላችን ላይ አለ።
አዎ።
በአንድ ወቅት አንድ ቪዲዮ ሰርተ ነበር ያንተ ማለት ነው ስኔ መዝገበ ቃላቱን ከህይወት ያስወግጀዋለሁ።
Okay።
መከፋት ጓደኛው ተከፍቶ ቢዝነሳቸው ያን ቪዲዮ ደጋግሜ ካየሁት በኋላ The Secret እንዳነበብ በፍጹም መከፋት የሚባል የለም። እያንዳንዷ ቀን ተደስቼ ነው የምውለው።
Okay።
እያንዳንዷን ጠዋት 10:30 ስነሳ ከእንቅልፌ ትዝ የሚለኝ አእምሮዬ ላይ ያ ባለፈው ህልም ሊኖር ይገባል ያልከኝ ህልም፣ አላማ፣ ያን ነገር ቀለሙን ደግሞ ባለፈው እንዳልከኝ አሻሽዬ ዛሬ በሚገርም ሁኔታ ነው የቀባሁት። ይገርማል። ደስ ብሎኝ ነው ያልኩት።
አሀ በቃ ፍርሃቱ ለቀቀ። ይሄ ባለፈው ሳምንት።
አዎ፣ ከባለፈው ሳምንት ጀምሬ የእውነት ጠዋትም ማታም ያን ነገር ደጋግሜ ጽፈዋለሁ።
ምን ብለህ ነው የምትጽፈው?
ፍራቻ ከህይወቴ ማስወገድ። የመጀመሪያው ነገር እዚህ ምድር ላይ ድንቅ አድርጎ ፈጥሮኛል ፈጣሪ። ምንም ነገር አልፈራም። ምንም ነገር ቢፈጠር አልፈራም።
ያ ፍርሃት ደግሞ እኔን ወደ ተሻለ ነገር ሊለውጠኝ ነው። ምንም ነገር ቢመጣ ፈጣሪ ለእኔ የተሻለ ነገር አዘጋጅቶልኝ ነው ብዬ ነው የምጽፈው።
በጣም ደስ ይላል። በጣም ምስክር ነህ።
የተሻልኩ ሰው ነኝ። እንደዛ ነው የምለው። ያ እንደዛ ብዬ ነው በየቀኑ እንትን የምለው፣ ራሴን እገመግማለሁ።
አዎ።
ምን ላይ እንዳለው፣ ምን ማድረግ እንዳለብኝ። ምስጋና ደግሞ ያው እንደታውቅ ምስጋና በጣም ስታመሰግን ያው የምታመሰግንበት ጸጋና በረከት ይጨመርልሃል።
አዎ አዎ፣ እውነት ነው።
ስታማርር ደግሞ 1001 ምሬት አታጣም ካማረርክ።
እውነት ነው፣ እውነት ነው።
ስለዚህ ያ ነው አሁን ለልጅቷ ምንም ማለት አልፈልግም። The Secret እንድታነበው ነው የምጋብዛት። እቺን የምትሰማ ከሆነ ይህን መጽሐፍ እንድታነበው ነው። ከልብ አመሰግናለሁ። በጣም አሪፍ ላይ ነው ያለው። መልካም ምሽት። አመሰግናለሁ።
ኤርሚ በጣም እናመሰግናለን ወዳጃችን።
እሺ፣ እሺ bro።
እሺ፣ እሺ፣ መልካም ቀን። አድማጫችን ኤርሚያስ በጣም የሚገርሙ አስተያየቶች ሰጥቶናል እና እኔም ከፍርሃቴ የወጣሁት ዘርዝሬው ነው ብሏል። ስለዚህ ኤች የተባልሽ አድማጫችን እንግዲህ እንደሰማሽው እኔ ተቀየሬበታለሁ ያለውን መፍትሄ ነው የነገረን። ባለፈው ሳምንት ነበር ለሱም ይሄን መፍትሄ የሰጠ ነው። ስለዚህ አንቺ ምን ታደርጊያለሽ መሰለሽ? አሁን ቁጭ ትይና ምን ተፈጠረ ብለሽ ጻፊ። እናቴ እንደዚህ እንደዚህ ሆነች፣ ታመመች፣ ከዛ እናቴ እንደዚህ ሆነ አረፈች እና እንደዚህ ሆነ እና ትምህርቴ ላይ እንደዚህ ሾኩኝ፣ የተፈጠረውን ነገር በሙሉ ጻፊው። ከዛ ምን ታደርጊያለሽ መሰለሽ? እስኪ ምንም ባላደርግ ወይም በትምህርቴ ብሾቅ ምን ይፈጠራል? በትምህርቴ ውጤቴ ይቀንሳል፣ ስራ መስራት አልችልም፣ እሰንፋለሁ፣ ህይወቴን አላስተካክልም፣ መጨረሻ ላይ ማረባ ሰው ሆናለሁ ነው የሚሆነው። እርግጠኛ ነኝ። ጻፊው እንደዛ ብለሽ። ከዛ ደግሞ ትምህርቴ ላይ ጥሩ ውጤት ባመጣስ ምን ይፈጠራል ነው ብለሽ ጻፊ። ትምህርቴ ላይ እንዲህ ባመጣ፣ እንዲህ ሆኜ፣ እንዲህ ስራ ሰርቼ፣ ከዛ በኋላ የማን ልጅ ናት ሲባል እንደዚህ እናቴን ሁልጊዜ ሳስባት ለእናቴ መታሰቢያ የሚሆን ድርጅት እከፍታለሁ፣ ለእናቴ መታሰቢያ እንዲሆን እናታቸውን በሞት ያጡ ልጆችን እረዳለሁ፣ ነገ ትልቅ NGO ከፍታለሁ በእናቴ ስም፣ በቃ የእናቴን ክብር አስጠብቃለሁ ምናምን ብለሽ ጻፊ። አሁን አይምሮሽ ወዴት ያመራል መሰለሽ? የተፈጠረውን ነገር አንቺ መቀየር አትችይም። በቃ አንዴ ተፈጥሯል። አንቺ መቀየር የምትችይው ወደፊት የምታደርጊው ነው። ስለዚህ ምን ታደርጊያለሽ ማለት ነው? ታተኩሪያለሽ እሱ ላይ። ሁልጊዜ እየደጋገምሽ ለራስሽ መሆን የምትፈልጊውን ነገር አስቢ፣ ማድረግ የምትፈልጊውን። በቃ እኔማ ለእናቴ መታሰቢያ የሚሆን አንድ NGO ሳልከፍት፣ የህፃናት መርጃ ሳልከፍት፣ እንደዚህ አይነት ድርጅት ሳላሳካ፣ እንደዚህ አይነት ቦታ ሳልደርስ፣ እንዲህ ተምሬ እንዲህ ሳልመረቅ ምናምን እያልሽ ከራስሽ ጋር ይሄን ነገር ብቻ አስቢ። ቅድም ኤርሚያስ አንድ በጣም የሚገርም ነገር ነግሮሻል። አሁን አይታችሁ ከሆነ በዚህ ዓለም ላይ የሀብታሞችና የድሆች ልዩነት በጣም እየሰፋ ነው። ሀብታሞች በጣም ሀብታም እየሆኑ ነው። ድሆች በጣም እየደኸዩ ነው። ደስተኞች በጣም ደስተኛ እየሆኑ ነው። ሀዘንተኞች ሀዘናቸው እየባሰ ነው፣ እየጨመረ ነው። ለምን ካላችሁ ሁልጊዜም ደስተኛ ያልሆኑ ሰዎች የጎደላቸው ነው ያሉ፣ ወይም ችግር ውስጥ ያሉ ሰዎች አይ እኔ ጤና ቢኖረኝ ምን ያደርጋል ገንዘብ የለኝ፣ ገንዘብ ቢኖረኝ ምን ያደርጋል ቤት የለኝ፣ ቤት ቢኖረኝ ምን ያደርጋል መኪና የለኝ፣ መኪና ቢኖረኝ ምን ያደርጋል ፎቅ የለኝ። የጎደላቸውን ብቻ ያሉ፣ ያላቸው እኮ ብዙ ነው። አንቺም የጎደለሽን የምታይ ከሆነ በጣም ብዙ ጉድለት ይጨመርልሻል። ያለሽን ማየት አለብሽ። ጎበዝ ተማሪ ነኝ፣ እጎብዛለሁ፣ እግዚአብሔር ይመስገን ጤና ሰጥቶኛል እያልሽ ፈጣሪ የሰጠሽን እጅሽ ላይ ያለውን ነገር እያሰብሽ ህይወትሽን መምራት አለብሽ። ቅድም እንዳልኩሽ ግን ዘርዝሪው። ምንድነው የተፈጠረው? እንዲህ ባደርግ ምን ይመጣል? እንዲህ ባደርግ ምን ይመጣል ብለሽ ተንትኚው። ያኔ እስከ መጨረሻው ድረስ ምን ማድረግ እንዳለብሽ ስዕል ይመጣል። ግን እርግጠኛ ሆኜ ልንገርሽ፣ ይሄ ስሜት ለዘላለም ይጠፋል ማለት አይደለም። በየተወሰነ ቀኑ ወይ አለፍ አለፍ እያለ ይሄ ስሜት ይመጣል። ኧረ ለምን ብለሽ ነው የምትማሪው? ተስፋ ቁረጭ የሚል ስሜት ይመጣል አውቃለሁ። እንደዛ ሲመጣ የምታሸንፊው የነገ ተስፋሽን እያሰብሽ ነው። መልካሙን ነገር እያሰብሽ ነው። ጦርነት ነው የምትገጥሚው ከአይምሮሽ ጋር። አይምሮሽ ተስፋ ሊያስቆርጥሽ ይሞክራል። አንቺ ደግሞ ተስፋውን ትዘሪበታለሽ። ችግሩ ምን መሰለሽ? አንቺ ከጸናሽና ዝም ብለሽ ለአይምሮሽ አሪፍ አሪፍ ነገር ከነገርሽው፣ ተስፋ ከሰጠሽው፣ ስለ ነገ በደንብ ጥሩ ነገር ካሰብሽ አይምሮሽ የሆነ ሰዓት ላይ ለአንቺ መገዛት ይጀምራል። መልካም ነገር እንድታስቢ፣ በቃ እናትሽን ልትክሻት የምትችይው አሪፍ ከሰራሽ ከጎበዝሽ እንደሆነ ደጋግሞ ይነግርሻል። ያኔ ትበረቻለሽ። አሁን ጨዋታው ምንድን ነው? በእጅ በእግርሽ ብለሽ አይምሮሽን ማሳመን ነው። ምን ብለሽ? ተስፋ አለኝ፣ ጀግና ነኝ፣ ጎበዝ ነኝ፣ ህይወቴን እቀይራለሁ፣ የእናቴን ስም እተክላለሁ፣ በእናቴ ስም ድርጅቶች፣ መታሰቢያ NGO ዎች፣ ብዙ ነገሮች አደርጋለሁ ማለት ጀምሪ። በጎ በጎውን ብቻ አስቢ፣ በጎ ወደ ህይወትሽ እንዲመጣ።
እርግጠኛ ነኝ አብዛኛው ጥያቄዎች ተመልሷል ብለን እናስባለን። ዳኒ የሚጨምረው ካለ ይጨምርና አድማጮቻችንን ተሰናብተን እንጨርስ።
እሺ፣ አሁንም ባለችውና ለሌላም ሰው ደግሞ የሚጠቅመው ተስፋ የጣልንበት ነገር አለ። አሁን ለምሳሌ እቺም ልጅ ተስፋ የጣለችው እናቷ በምታረግለት ነገር ላይ ሊሆን ይችላል። ማለት ምንድን ነው? እናትየው ልክ እንዳለውም አንድ ሳሙኤል ብሎናል። አድማጫችን ምን ብሏል? መካሪ ከሆነ ያጣችው ያ ስሜት ሲመጣ መመከር ሲፈልጋት ወይ ፍቅር ከሆነ ያጣችው በዛ ስሜት ውስጥ እንድትገባ ያደርጋታል። እና ምንድነው ያንን ነገር የምታገኝበትን ሌላ ነገር መተካት ደግሞ ያስፈልጋል። ተስፋም ደግሞ ለሌላም ደግሞ ተስፋ የጣልንበት ነገር ሌላ ነገር ከሆነ ለምሳሌ ውጪ መሄድ ወይ እንደዚህ ስራ የሆነ ስራ መስራት፣ የሆኑ ሰዎችን መጠበቅ፣ የሆነ ነገር መጠበቅ ከሆነ ያ የምንጠብቅበትን ነገር ተስፋ የጣልንበትን ነገር መተካት አለብን። አሁን እሷንም ልክ እንዳለው ሁሌም የራሷ መካሪ ለመሆን መጣር አንድ ነገር ነው። ከሰዎች ጋር ለማሳለፍ መጣር። አንድ አድማጭ አለን። Hello፣
እንዴት እንደምን ዋልክ?
አለን። ከጀርባ ሬዲዮ አለ መሰለኝ አድማጫችን። እስቲ እሱን ማጥፋት ከቻልክ።
አጥፍቻለሁ፣ አጥፍቻለሁ።
እሺ፣ ማን በል ከየት ነው?
ዘኪ ይባላለሁ፣ ከልኳንዳ አካባቢ ነው የምደውላችሁ።
እሺ።
አሁን ያው ሀሳባችሁ በጣም ደስ የሚል ርዕስ ነው። በጣም ያስነው ግን ልጆቿ ከራሴ የምሰጣት ተሞክሮ ማለት ነው። አንድ በጣም የምወዳት በቅርብ ያጎቴ ልጅ ሞታ፣ ያጎቴ ባለቤት ሞተች በቅርብ ማለት ነው። የሞተችው በጣም ብዙ ልጆች በትና ነው በማለት በቃ እሷም ወጣት እያለች ነው። ከዛ በኋላ ግን አሁን ከሞተች የዛሬ 3 ዓመት ነው። በጣም የሚገርም ነገር ማለት ነው ሴት ልጆቿ በቃ እናታቸው በጊዜ በጣም ደክሞ አስታመሟት፣ በጣም ለፍተው አስታመሟት፣ በጣም ብዙ ነገር አደረጉ። መጨረሻ ላይ ግን አሁን እንኳን እናቴ ሞተበት አይመስሉ በቃ የሆነ በዛው ላይ ክርስቲያን ናቸው። በቃ ቶሎ ተጽናንቶ ምናምን እንደ አባታቸው ሁላ በቃ ካላገባ ብሎ ያዙት። በቃ እኛ ቤት ስንገባ ማረፍ እንፈልጋለን። አይ አሁን ትዳር ነው እናቴ ይከፋቸዋል። አይ አባታችን በቃ እናታችን የምትክየው ነገር አንተም ውስጥ ሊጎዳ አይፈልግም፣ ማግባት አለብን ብሎ እነሱ ወደ ስራቸው በማን የሆነ በጣም የተጎዳ በጣም ሰቃይ ተማሪ ነበር። እሱም አሁን በትምህርቱ አሁን ጂንካ ዩኒቨርሲቲ ነው ያለው። አንዷም ትዳር ነው ያለችው፣ አንዷም በአሶሳ በቃ እንኳን እናቴ ሞተበት በቃ ምንም አይመስልም። በቃ ምንድነው ልጅቷ እኔ እንኳን አንድ በጣም የምወዳት እህቴ በቅርብ ሞታ ማለት ነው። በዛ በእህቴ ሞት ምክንያት ሁሉ ጊዜ ባለቤት አጋጣሚ ባለቤት እናትና አባት እንዲህ ለቅሶ አይመጡ እናትና አባት ያልኩና ቃል ተናገርኳት። ከዛ ሁሌ እየገባሁ ቤት በቃ እህቴ ፎቶዋን እያየሁ አለቅስ ነበር። ከዛ ያ ነገር መቼ ወደ ሰይጣን ተቀይሮ ወዶ ትዳር ሁላ ለይቶኛል። እና አንዴ የሞተ ሰው እያሰቡ ይሄ ተስፋ መቁረጥ ይሄ ሰይጣን እኛን እያሰነፈ ነው እንዳለች ብትችል በቃ የሰው ልጅ ጠላቱ ሰይጣን ነው። ሰይጣን ሁሌ ጆሮሽ ላይ ሹክ እያለ አንቺን ተስፋ አስቆርጦ ከየት ጎዳና ሊያስወጣሽ ቅድም እናት እንዳላችኋት በቃ ተስፋ የሚጠበቀው ለእናቷ በየጊዜ መዘከር፣ ለነዳያን የሆነ በቃ በእናቷ ስም የሆነ ቀዝቃዛ ውሃ መጠጣት፣ ቤሳም ቤተሰብ በእናቷ ስም ጧፍ ማስገባት፣ እናቷን ሊዘክር የሚችል ነገር መልካም መልካም ነገር ማድረግ እንጂ እናት ጉዳይ ሁላ ብላ ወይ ፎቶዋን ባየሳት ወይ መሰባሰባት መጨረሻ ላይ እሷንም አባቷንም ታጣለች። ሌላ ሰው ሌላ በጣም የምትወደው ሌላ ጋር ነው የምታጣው። እና በዚህ የምትመለሽ ብትሏት እና ፕሮግራማቸው በጣም ደስ ይላል። ባይሆን እንዳው እኔ በማለት text ያደርኩላችኋል። አሁን ተስፋ የሚያስቆርጠው የሀገሪቱ ሰላም ነው፣ በሰላም መውጣት መግባቱ፣ የኑሮ ውድነቱ ነው። እና በዚህ ጉዳይ ላይ ነው አብረን በደንብ ብትሰሩበት። እኔ አሁን ለምሳሌ የሆነ ስራ ጀመርኩና ያን ስራ የምሰራው ከክፍለ ሀገር ነጋዴዎች ጋር ነበር። በመሀል ያ ክፍለ ሀገር ነጋዴዎች እቃውን መውሰድም መምጣት ማቆሙ ያሁን በቃ ተስፋ ቆርጬ ቤት ቁጭ ብያለሁ። አሁን ነው ምን ልፍጠር ብዬ እያሰብኩ ነው። ተስፋ ቆርጬ ያለው ስል ተሸንፈ ወድቅ ያለ ማለት አይደለም። በእንደዚህ ነገሮች ላይ ብትሰሩ በጣም ደስ ይላል።
አይ አንተም ያው ምንድነው ሙሉን መመለስ ባንችል ተስፋህን በውጪ ነገር ላይ አታስቀምጥ። በሀገሪቷን በምን በቻልከው መጠን እኔ ምን ላረግ እችላለሁ ብለህ አስብ እና እንደዛ አልክ በቃ ነገሮች ቀስ እያሉ መፈታታቸው አይቀርም። እንደዛ ለሚል ሰው ነገሮች ቀስ እያሉ መፈታታቸው አይቀርም። አሁን ሰዓት ስላለቀ ነው። በጣም እናመሰግናለን።
እሺ፣ ዘኪ ከልኳንዳ በጣም የሚገርም አስተያየት ሰጥቶናል። ፕሮግራማችንን ጨርሰናል። እያደመጣችሁ የነበረው ኢንስፓየር ኢትዮጵያ ነው በአዋሽ ኤፍኤም 90.7 ላይ ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት፣ በተጨማሪም ዘወትር ማክሰኞ ጠዋት ከ2 ሰዓት እስከ 3 ሰዓት የምታደምጡት ፕሮግራማችን ነው። ነገ ጠዋት 2 ሰዓት ላይ እንገናኝ። አሪፍ ጊዜ ይኖረናል። የበዓል መዳረሻ ፕሮግራሞችን አስበናል። ከእቅድ ጋር ከአዲስ ዓመት መዳረሻ ጋር ምን አይነት አስተሳሰብ ምን አይነት አመለካከት ይዘን መጠበቅ እንዳለብን አዲስ ዓመቱን በደንብ እናወራለን።
እስከ መጨረሻው ስለተከታተላችሁን በጣም አድርገን እናመሰግናለን። አብረናችሁ የቆየነው እኔ professional life coach ስነወርቅ ታዬና
እኔም professional የህይወት አሰልጣኝ ወይም life coach ዳንኤል ወዳጆ ነበር።
እስከ ፕሮግራማችን ፍጻሜ አብራችሁ ስለቆያችሁ በጣም አድርገን እናመሰግናለን። ከአዋሽ ኤፍኤም ቀሪ ዝግጅቶች ጋር አብራችሁ ቆዩ። መልካም ምሽት።